አንዳንዴ ይሄ ሰው በአእምሮው ምን እያሰበ እንደሆነ፣ በልቡ ምን እንዳለ ባውቅ ብለን ተመኝተን አናውቅም? የቅርባችን የምንላቸው ሰዎች እናት፣ አባት፣ ባል፣ ሚስት፣ ልጅ፣ ጓደኛ የቱንም ያህል ከልብ ብናውቃቸውና ብንወዳቸውም በአእምሯቸው የሚያስቡትና በልባቸው ያለውን ለማወቅ አንችልም። ስለሌላው ሰው የፈለገ ምንም ነገር ብናውቅ በአእምሮ ውስጥ ምን እንዳለ ግን ማወቅ አይቻልም። ነገር ግን የሌላውን ሰው አእምሮ ውስጥ ያለውን ሀሳብ ማወቅና ሀሳቡን ማንበብ እንዲሁም በብዙ ሺህ ኪሎ ሜትር ርቀት ለሚገኝ ሰው የአእምሮ መልእክት ማስተላለፍ እንደሚቻል፣ ይህም የእኛ ተፈጥሯዊና ስንወለድ ይዘነው የመጣነው ችሎታ እንደሆነ፣ ጥንታዊ ስልጣኔዎች ይጠቀሙበት የነበረ መንፈሳዊ ስልጣኔ እንደነበረ ሳይንስም አሁን እያረጋገጠው ያለ እውነታ ነው። በዚህ ቪዲዮ ጥንታዊ ሳይንስ ስለሆነው ቴሌፓቲ ወይም በብዙ ሺህ ኪሎ ሜትር የሚገኝ ሰውን አእምሮ ሀሳቡን ማንበብና መልእክት ማስተላለፍ የሚያስችሉ አምስት የልምምድ ዘዴዎችና ሂደቶችን አቀርብላችኋለሁ። አብራችሁኝ ቆዩ። ሰዎች ከማየት፣ ከመስማት፣ ከማሽተት፣ ከመቅመስና ከመዳሰስ ከአምስቱ የስሜት ህዋሳችን ውጪ በማይታየው እኛነታችን በመንፈሳዊ አካላችን የሚገኝ ስድስተኛ የስሜት ህዋስ አለን። ስለ እናትና ልጅ እና ስለ መንታዎች የአእምሮ እና የልብ መናበብና መገናኘት ብዙ ተብሏል። እናት በብዙ ሺህ ኪሎ ሜትር ርቀት የሚገኝ ልጇ የሆነ አደጋ ቢደርስበት በልቧ ይሰማታል ወይም ታውቀዋለች። ይሄ እንዴት ሊሆን ይችላል? በብዙ ኪሎ ሜትር ርቀት የሚገኙ መንታዎች አንዱ ሲታመም ሌላኛው እንደሚታመም የሚታወቅ ነገር ነው። ሁለት የሚዋደዱ ፍቅረኛሞች አንዱ የአንዱን ልብ እንደሚያነበው ይነገራል። እያንዳንዱ ሀሳባችን በ universe ውስጥ ሞገድ ሆና ትለቀቃለች። ሀሳባችን ኃይል ያለው ሞገድ ነው። ለምሳሌ አንድ ሰው የንዴት፣ የሀዘንና የብስጭት negative ሀሳብ ይዞ ሌሎች ሰዎች ያሉበት ክፍል ምንም ሳይናገር ቢቀላቀል እነዛ ሰዎች የእሱ የሀሳብ ሞገድ ስለሚተላለፍባቸው ሳያውቁት ስሜታቸው ሊረበሽና ሊቁነጠነጡ፣ ሊጨነቁ ይችላሉ። ይህ የሚያጋጥምም በጥናትም የታየ ነገር ነው። ይህ ሁኔታ በውስጣችን የምናስበው ሀሳብ ከኛ ወጥቶ እንደሚሄድና ሌሎች ላይ ተጽዕኖ እንደሚያመጣ የሚያሳይ ነገር ነው። አእምሯችን ከሚገመተው በላይ አስደናቂ ነው። ጥንታዊ ምስጢራዊ ጥበቦች ሁሉም ነገር በኳንተም ደረጃ እርስ በርሱ የተገናኘና የተቆላለፈ እንደሆነ ያስተምራሉ። ይህ ማለት ደግሞ እኛ አወቅነውም አላወቅነውም ሁልጊዜም ከሁሉም ነገር እና ከሁሉም ሰው ጋር የተገናኘንና የተሳሰርን ነን። በ2014 ሃርቫርድ ዩኒቨርሲቲ በ telepathy ላይ አንድ ጥናት አካሂዶ ነበር። ጥናቱ የተደረገው አንድ ሰው ህንድ ውስጥ እንዲሆንና ሌሎች ጥቂት ሰዎች ደግሞ ፈረንሳይ ውስጥ ሆነው ህንድ ውስጥ ያለውን ሰው ፈረንሳይ ውስጥ ላሉት ሰዎች የአእምሮ መልእክት እንዲልክ ነበር። የተላለፉት መልእክቶች ሆላ እና ቻው የሚሉ ሲሆኑ ፈረንሳይ ውስጥ ያሉ ተቀባዮቹ አእምሯቸው ላይ የአእምሮ ኤሌክትሪክ ሞገድ የሚመዘግብ መሳሪያ እንዲያያዝ ተደረገ። ከዚያም ከአእምሯቸው የተገኘውን መሳሪያ የሚተረጉም ግዙፍ ኮምፒውተር ጋር ተያይዞ ኮምፒውተሩ መልእክቱን እንዲተረጉመው ተደረገ። ፈረንሳይ የነበሩት ሰዎች እነሱ ባያውቁትም ከህንድ የተላለፈው መልእክት አእምሯቸው ውስጥ ተመዝግቦ እንደነበረ ጥናቱ አሳየ። ቴሌፓቲ በሳይንሱም ሊረጋገጥ በቃ። ቴሌፓቲ ማለት የግሪክ ቃል ሲሆን ቴሌ ማለት ሩቅ ወይም የራቀ ማለት ሲሆን ፔቲ ደግሞ ስሜት የሚል ትርጉም አለው። ከርቀት ስሜትን ማንበብ እንደማለት ነው። ሁለት ሰዎች በአካል ሳይቀራረቡ በርቀት ሆነው አንድ ሰው በአእምሮ የሚያስበውን ሌላው ሲያነበው ወይም አንዱ ለአንዱ የአእምሮ መልእክት ሲያስተላልፍለት ማለት ነው። ታዲያ ሌላው ሰው የሚያስበውና ልብ ውስጥ ያለውን ማንበብና ማወቅ እንዴት እንችላለን? የመጀመሪያው ደረጃ ማመን ነው። የትኛውም ነገር ቢሆን በሙሉ ልባችን ያላመንበትን ነገር ማድረግ አንችልም። ወደ ሌላ ሰው አእምሮ መልእክት ማስተላለፍና ሀሳቡን ማወቅ እንደምንችል ማመን አለብን። የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ተራራውን ተነቅለህ ሂድ ብትሉት ይሄዳል እንደሚለው መጽሐፍ ቅዱስ ማለት ነው። ሁለተኛ፣ ራስን ማረጋጋትና አእምሮን ባዶ አድርጎ ብዙ ሀሳብ የሚያስቡ አእምሯቸው ያልተረጋጋ ሰዎች የሌላውን ሀሳብና በልቡ ያለው ሊሰሙ አይችሉም። ምክንያቱም የራሳቸው የሀሳብ ኳኳታ እንዳይሰሙ ስለሚገድባቸው ነው።
የተረጋጉ፣ ከመናገር ይልቅ ማዳመጥ የሚወዱ፣ ውስጣቸው ባዶ የሆነ ሰዎች የተሻለ የሰውን አእምሮ ማንበብ ይችላሉ። ተመስጦን ወይም meditation አዘውትሮ መለማመድ አእምሮ እንዲረጋጋና ትኩረት እንዲኖር ያደርጋል። ሶስተኛው ደረጃ ልምምዱን ለመጀመር በጣም የምናምነውና የምንቀርበውን ሰው መምረጥ። Telepathy ለመለማመድ በጣም የምናምነውና ልብ ለልብ የምንተዋወቅ ባልና ሚስት፣ ፍቅረኞች፣ እናትና ልጅ፣ የልብ ጓደኛ መሆን አለብን። ምክንያቱም ልምምዱ መተማመንን ስለሚጠይቅ። ሁለት የሚተማመኑና የሚፋቀሩ ሰዎች ማለት ልክ ሁለት ኔትወርክ ያላቸው ሞባይል ማለት ነው። ኔትወርክ ያለው ስልክ መልእክት መላክና መቀበል ይቻላል። አንዱን ስልክ ብናጠፋው ግን መልእክቱ ሊተላለፍ አይችልም። አራተኛው ደረጃ አንዳችን መልእክት አስተላላፊ አንዳችን መልእክት ተቀባይ በመሆን አይናችንን ጨፍነን መልእክት የምናስተላልፈትን ሰው ምስሉን በአእምሯችን በደንብ አተኩረን ማየት። በምናባችን መልእክት የምናስተላልፈትን ሰው አጠገባችን እንደቆመ አድርጎ ማሰብ። የሰውየው ፊቱ፣ አይኑ፣ ሰውነቱ፣ ቁመቱ፣ ጸጉሩ ሁሉን በአእምሯችን ምናብ ማየት። መልእክት ተቀባዩም በተመሳሳይ ማድረግ። መልእክት ለምናስተላልፍለት ሰው መልእክቱ ሲደርሰው ስሜቱ ሊሰማንና ልናምን ይገባል። አምስተኛው ደረጃ የምናስተላልፈውን ነገር በምናባችን በደንብ መቅረጽ። ለምሳሌ ብርቱካን ከሆነ ማስተላለፍ የፈለግነው በምናባችን የያዝነው ስለ ብርቱካኑ ቀለሙ፣ ሽታው፣ ቅርጹና ምስሉ፣ ጣዕሙ በአእምሯችን ምናብ ጥርት አድርገን ማየት። ሙሉ ለሙሉ ትኩረታችንን እሱ ላይ ማድረግ። በዚህ መልኩ ጥርት ያለ ምስል ከያዝን በኋላ ምስሉ ወደ ተቀባዩ አእምሮ ሲሄድ እና ሲተላለፍ በምናባችን ማየት። ከተቀባዩ ጋር ፊት ለፊት እንደሆንን ማሰብና በውስጣችን ለተቀባዩ ብርቱካን ብርቱካን እያልን መናገር። ተቀባዩ መልእክቱን እንዲሰማን እና እንደሰማን ማመን። ተቀባዩ አእምሮውን ዘና እና ክፍት አድርጎ መጠበቅ። ከዛም በአእምሮ የመጣለትን መልእክት እንዲጽፈው ማድረግ እና ውጤቱን ማየት። ቴሌፓቲን በተደጋጋሚ በመለማመድ ችሎታውን ማግኘት እንደሚቻል የተረጋገጠ ነው። ሰላሙ።